እጭ የስደት እንግልትና መከራ በዛ ሳይሆን እቺ ልጅ ሳውዲ አረቢያ ጅዳ አካባቢ አሰሪዎቿ ውጭ አውጥቶ ጥሏት ነው። በአሁን ሰዓት በሲኦሲ ትምህርት የመጡ ሕፃን ጨቅላ ልጆች ምንም አይነት የስራ አቅምና አቅም ጉልበት ሳይኖራቸው አረብ አገርን ይሰደዳሉ። ከተሰደዱም በኋላ እንደዚህ አይነት መጥፎ ቤት ሲገጥማቸው አረቦቹ ያለምንም ርህራሄ በጭካኔ በተሞላበት ውጭ አውጥቶ ይጥላቸዋል። በዚህ ሙቀት፣ በዚህ ቃጠሎ እቺ ልጅ ስሟ አልታወቀም። የኦሮሞ ልጅ ናት። ኦሮምኛ ነው የምትናገረው። አማርኛም ትንሽ ትሞክራለች። የሀገራችን ልጆች። አሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ከእናንተ ጋር ይሁን። የሌላም እምነት ተከታዮች ሰላም ሰላም ብያለሁ። እባካችሁ መጀመሪያ እንደሰማችሁት ነው፣ ሳውዲ አረቢያ እችን እህታችንን አረቦቹ ወይም መዳሞቿ አሰሪዎቿ ውጭ አውጥቶ ነው የጣሏት ማለት ነው። አሁን ግን ደስ የሚለው የኛ ኢትዮጵያን ወገኖቿ አንስቷት ነው ያሉት። ግን ልጅቷ በሚያሳዝን ሁኔታ ቤተሰቦቿ መስመሩም ቢሆን ስልክ ቁጥሩም የላትም ማለት ነው። ቤተሰቦቿን የሚታውቁ፣ ልጅቷን ፊቷን አይታችሁ ቤተሰቦቿን የሚታውቁ በ comment በማስጨናነቅ comment ላይ በመጻፍ እኔ ደግሞ ቀጥታ ወደ ያለችበት ቦታ አደርሳችኋለሁ። እባካችሁ በአሁን ሰዓት በተለይ በተለይ በአሁን ሰዓት ሲኦሲ ተከፈተ ተብሎ ሕፃን ልጆች፣ ሕፃን ለስራ አቅምና ጉልበት የሌላቸው፣ ስራ ለመስራት እውቀቱ የሌላቸው ልጆች በዚህ ሲኦሲ የመጡ አረቦች ውጭ አውጥቶ እየጣሏቸው ነው የሚገኘው። እባካችሁ ይህ ነገር እንዲቆም ሁላችንም በርብርብ አቅማችሁ በፊት እኮ ማለት ነው። በፊት እድሜ ስንት ነው ተብሎ ተጣርቶ ነበር አረብ ሀገር የሚወጡት። በአሁኑ ሰዓት የለም። ሕፃን ሆነች ትልቅ ሆነች፣ ስራ ሰረች አልሰረች፣ አባቷ መሬቱን አስይዞ ይሸኛታል። ወይ ደግሞ ያለው ነገር ካለ ሽጦ ይሸኛታል። እሷ ግን አቅሟ ሳይችል ከቤት ወይ ጠፍታ ትወጣለች፣ ወይም ደግሞ እንደተለመደው አረቦች አውጥቶ ውጭ ጥሏቸዋል። ስለዚህ እባካችሁ እናንተም እህቶቼ ከሀገር ቤት ከኢትዮጵያ የምትመጡ መጀመሪያ በደንብ አስቡ። አቅሜ ይችላል፣ ሄጄ ለዚህ ስራ እኔ ንቁ ይሆናለሁ፣ ይህ ስራ በእኔ ላይ እንግልት አይሆንብኝም የሚለውን ነገር መጀመሪያ በደንብ ማስተዋል አለብን። በደንብ አሁን አንድች ልጅ ኦሮሞ ልጅ ናት፣ አማርኛ ምንም አትችልም። እንዲሁ በመጨረሻ ላይ ታይዋታላችሁ። እና እሷ ልጅ ራሱ አረቦቹ እችን ልጅ አንገቷን ጠብሶ ፊቷ እንዳል ብራ በብራ ነው አቆስሏት፣ ራሷን አችል፣ ማንነቷን አችል፣ ቤተሰቦቿ እየተፈለገ ያለች ልጅ ናት። ቤተሰቦቿ ይሄ ሁኔታ ላይ ነው የምንደርሰው። ይሄ ሁኔታ ላይ ነው የምንቀመጠው guys፣ ይሄ ሁኔታ ላይ ነው። እና ይባካችሁ ሀገር ላይ ስትመጡ መጀመሪያ ለአረብ ቤት ለመዳም ቤት ስራ እኔ ንቁ ይሆናለሁ ወይ፣ ችዬስ እሰራለሁ ወይ፣ አቅሜ ይሆናል ወይ፣ አቅሜ ይፈቅዳል ወይ የሚለውን አንድ ሁለት አስቡ። እዚህ ሀገር መታችሁ እንዳትሰቃዩ፣ በዚህ ሙቀት፣ በዚህ እሳት፣ በዚህ ቃጠሎ እንዳትሰቃዩ ይባካችሁ አደራ እህቶቼ። እኔ ሌላ ምንም የሚለው የለም እናንተን ተጠንቀቁ ከማለት በስተቀር። እስኪ ልጅቷን እዩዋት።